ሰላምና ጤና በያላችሁበት ይሁን። የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በዚህ ሰዓት መሰማትና መደመጥ ያለባቸውን አጫጭር መረጃዎች ይዤ መጥቻለሁ። አብራችን ቆዩ። መረጃውም ለሌሎች ይዳረስ ዘንድ ቻናሉን subscribe፣ ቪዲዮ like በማድረግ አጋርነታችሁ እንድትገልጹ በአክብሮት ጋብዛለሁ። አሁን በቀጥታ ወደ መረጃው አለፍኩ። አብራችን ቆዩ። ጠቅላይ ሚኒስትር አብይ አህመድ ቀነዓ ያደታ ምክትል የብሔራዊ ደህንነት አማካሪ አድርገው እንደሾሙ ታወቀ። ቀደም ሲል የኦሮሚያ ክልል የጸጥታ ዘርፍ ኃላፊ፣ የፌዴራል ፖሊስ ምክትል ኮሚሽነር እንዲሁም መከላከያ ሚኒስትር ሆነው አገልግለዋል። ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪያቸው በነበሩና በብሔራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር ሆነው በተሾሙት አምባሳደር ሬድዋን ሁሴን ምትክ እስካሁን ሌላ ዋና ብሔራዊ ደህንነት አማካሪ አልሾሙም። የጋምቤላ ክልላዊ መንግስት በጆር ወረዳ ባለፈው መጋቢት ወር በተፈጸመ ጥቃት ኃላፊነታቸውን በአግባቡ ያልተወጡ ሰባት የዞን አመራር ወረዳ ኃላፊዎችን ከስልጣን ማባረሩን በፖሊስ ቁጥጥር ስር እንዲውሉ ማድረጉን ትናንት አስታውቋል። ከስልጣን ተነስተው በቁጥጥር ስር የዋሉት ኃላፊዎች በጥቃቱ ወቅቱም የክልሉ መንግስት መረጃ እንዳይደርሱት የደበቁ ናቸው ብሏል። መጋቢት 26 ቀን ከደቡብ ሱዳን ተነሱ ታጣቂዎች በክልሉ ከሚንቀሳቀሱ ታጣቂዎች ጋር በመቀናጀት በጆር ወረዳ በፈጸሙት በተባለው ጥቃት 730 መኖሪያ ቤቶች እንደተቃጠሉ፣ ሰባት ህጻናት ተጠልፈው እንደተወሰዱ፣ በርካታ የቤት እንስሳት እንደተዘረፉ፣ 6000 ነዋሪዎችም ከቀያቸው እንደተፈናቀሉ የክልሉ መንግስት ገልጿል። የሽግግር ፍትህ ባለሙያዎች ቡድን በሰሜኑ ጦርነት ለተፈጸሙ ከባድ ወንጀሎች ያቀረበውን የልዩ ፍርድ ቤት ማቋቋም አስፈላጊነት መንግስት ውድቅ እንዳደረገው ከምንጮች መስማቱን ጠቅሶ ሪፖርተር ዘግቧል። የሚኒስቴሮች ምክር ቤት ቡድንና ምክረ ሀሳብ ውድቅ ያደረገው ባለፈው ሳምንት ረቂቅ የሽግግር ፍትህ ፖሊሲውን ባጸደቀበት ስብሰባው ላይ ነው። የሚኒስትሮች ምክር ቤት ከባድ ወንጀልና በልዩ ፍርድ ቤት ሳይሆን በመደበኛ ፍርድ ቤቶች ስር የሚቋቋሙ ልዩ ችሎት እንዲታዩ መወሰኑን ዘገባው አመልክቷል። ሆኖም ለከባድ የሰብአዊ መብት ጥሰቶች ምርመራዎች፣ የክስ ሂደቶች ልዩ ነጻና ገለልተኛ አቃቢ ሕግ እንዲሁም እውነትና አስፈላጊ ኮሚሽን እንዲያቋቁሙ ቡድኑ ያቀረበውን ምክረ ሀሳብ መንግስት እንደተቀበለው ዘገባው ጠቅሷል። መከላከያ ሰራዊትና የአማራ አድማ ብተናና ሚሊሻ ሁመራ ላይ እርስ በርሳቸው ከባድ ውጊያ ማድረጋቸው ተሰምቷል። በተኩስ ልውውጡም የደረሰው ጉዳት እስካሁን አልታወቀም። ይህ በእንዲህ እንዳለ በጎንደር ጠቅላይ ግዛት እብናት ወረዳ በጉና ክፍለ ጦር የተከዜ ናደው ብርጌድ ሰቆጣ ደህና ተነስተው ወደ ፋኖ የተቀላቀሉ አድማ በታኝና ሚሊሻ አባላት ከ35 በላይ ክላሽና አንድ መትረየስ ይዘው ፋኖ መቀላቀላቸውን የብርጌዱ ቃል አቀባይ ቀሲስ ታጋይ ናሁሰናይ ከቦታው አድርሷል። ይህ በእንዲህ እንዳለ የአማራ ፋኖ በሸዋ ጠቅላይ ግዛት እዝ እስቴ ጉማ ክፍለ ጦር የግሸ ወረዳና በአንጾኪያ ገምዛ ወረዳ መቆጣጠሩን የእዙ ቃል አቀባይ አበበ ሙላቱ አስታውቋል። ክፍለ ጦሩ በርካታ ቀበሌዎችን ሲቆጣጠር ደግሞ እስከ ልዩ ዞኑ ድረስ መከላከያና አድማ ብተናን ካምፕ በማውደም ጭምር ነው ተብሏል። በተደጋጋሚ መኮ ላይም አደጋ ደቅኖ የነበረው ኃይልም በውጊያ እንዲወጣ መደረጉ ተገልጿል። በአንጾኪያ ገምዛ ወረዳ መኮይ የነበሩት የመንግስት ኃይሎችም ከዚሁ ኃይል ጋር ተከትለው መሄዳቸው ተነግሯል። በተከታታይ ቀናት የፋኖ ኃይል በወሰደው እርምጃ የደቡብ ወሎ ቀበሌዎችን ከዚህ ከመንግስት ኃይል አጽድቶ መቆጣጠሩን አመልክተዋል። የፋኖ ኃይልም በአካባቢው መዋቅር በመስራት ጀምሮ ከተማዋን ቀበሌዎችን ማስተዳደር መጀመሩን አስታውቋል። የአጼ ዳዊት ክፍለ ጦርም ትላንት በሬማ ወንዝ በአንሳሮ በኩል በመንግስት ኃይሎች ላይ ጥቃት መሰንዘሩን አስታውቋል። የአየር ኃይል አዛዥ ጀነራል ይልማ መርዳሳ ታናሽ ወንድምና አጎቱ በሸኔ መገደላቸው ታወቀም። በርካታ የቤተሰብ አባላትን በታጣቂ ቡድኑ መታገታቸው ተሰምቷል። ጀነራል ይልማ መርዳሳ ሀዘን እንዲቀመጡ ቤተሰብ ቢጠየቁም ጥያቄውን ውድቅ ማድረጋቸውን የሰማው፣ የማደርገውን እኔ ያውቃለሁ በማለት በታጣቂ ቡድኖች ላይ መዛታቸውን የሰማው። በመጨረሻም ትጥቅ አንግበው የሚታገሉ አካላት ወደ ሀገራዊ ምክክር መድረክ እንዲመጡ ጥሪ ቀረበ። ትጥቅ አንግበው የሚታገሉ አካላት ወደ ሀገራዊ ምክክር መድረኮች እንዲመጡ የኢትዮጵያ ሀገራዊ ምክክር ኮሚሽን ጥሪ አቅርቧል። ግጭት ሕይወትና ንብረት ያጠፋል እንጂ ችግርን እንደማይፈታ የገለጹት የኮሚሽኑ ምክትል ዋና ኮሚሽነር ሂሩት ገብረስላሴ ታሪካዊ አጋጣሚ በሆነው ሀገራዊ ምክክር በመሳተፍ ሀሳብን በማቅረብ መግባባት እንደሚገባ አስገንዝበዋል። በዚህ ትጥቅ አንግበው እየታገሉ ያሉ አካላት ወደ ምክር እንዲመጡ ከፍተኛ ጥረት ሲደረግ መቆየቱን አስታውሰው አሁንም ወደ ምክክሩ እንዲመጡ በመጠበቅ ሲመጡም ጥበቃ እንደሚደረግላቸው አስታውቀዋል። ኮሚሽኑ የሚያመቻቻቸው መድረኮች ማንኛውም ሰው በነጻነት የሚሳተፍባቸው መሆናቸውን አስረድተው ትጥቅ አንግበው የሚታገሉ አካላት ወደ ሀገራዊ ምክክር መድረኩ እንዲመጡም ጥሪ አቅርበዋል። ክቡራትና ክቡራን የቻናል ቤተሰቦች፣ ለማለዳ ያስኳቸው አጫጭር መረጃዎች ይህን ይመስል ነበር። ከቆይታ በኋላ በሌላ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ።